የፊታችን መስከረም 23 እና 24 2025 በፈረንጆች ንጥቀት ይሆናል ተብሎ የተለያዩ ነገሮች እየተዘገቡ ያለበት ሰዓት ነው። ሰላም፣ እንዴት ከረማችሁ? ዛሬ በዚህ ቪዲዮ ላይ ርዕሱ ላይ እንደተመለከታችሁት የፊታችን መስከረም 23 እና 24 2025 በፈረንጆች ንጥቀት ይሆናል ተብሎ የተለያዩ ነገሮች እየተዘገቡ ያለበት ሰዓት ነው። ስለዚህ እውነት መስከረም 23 እና 24 ንጥቀት ይሆናል ወይ? መጽሐፍ ቅዱስ የሚናገረው ነገር ምንድን ነው ስለ ንጥቀት የሚለውን ሀሳብ በዚህ ቪዲዮ ታገኛላችሁ። እስከ መጨረሻው ድረስ ተከታተሉኝ። አዳዲስ ከሆናችሁ subscribe አድርጉ፣ like አድርጋችሁ ጀምሩ። እንደገና ያልሰሙ ሰዎች ስለሚኖሩ ውዝግብ ውስጥ እንዳይገቡ ይህ ቪዲዮ ማስተማሪያ ስለሆነ ለብዙ ሰው share አድርጉት። ስለዚህ ወደ ዋና ሀሳብ ልግባላችሁ። እንግዲህ አሁን social media ላይ የተለያዩ ነገሮች እየተሰራጩ ያለበት ሰዓት ነው። በተለይ ደግሞ ዩቲዩብ ላይ አንድ የደቡብ አፍሪካ ሰባኪ 2025 በፈረንጅ መስከረም 23 እና 24 ንጥቀት ይሆናል ብሎ calculation ነው የሰራው እና ያ calculation የእስራኤልን የዘመን አቆጣጠር የቀን አቆጣጠር ይዞ ያንን ሂሳብ ከሰራ በኋላ በዛ ቀን ንጥቀት እንደሚሆን ይሄ በጣም በብዙ ቦታዎች ላይ እየተሰራጨ ያለ ነገር ነው። ከዚህም የተነሳ ብዙ ሰዎች ቤታቸውን፣ ንብረታቸውን፣ መኪናቸው ያላቸውን ነገር እየሸጡ ለንጥቀት እየተዘጋጁ ያሉበት ሰዓት ነው። ይሄ በጣም funny የሆነ ነገር ነው። እንግዲህ አንዳንድ ጊዜ የእግዚአብሔርን ቃል ካለማወቅ፣ እውነተኛውና ትክክለኛውን ነገር ካለማወቅ የተነሳ ብዙ ሰዎች ወደማይሆን መንገድ ውስጥ ይገባሉ። ምናልባት መስከረም 23 እና 24 ጌታ ባይመጣ እነዚህ ሰዎች disappointed ይሆናሉ። ከእግዚአብሔር ጋር ያላቸው ህብረት፣ ከእግዚአብሔር ጋር ያላቸው ነገር ሁሉ ወደማይሆን አቅጣጫ ውስጥ ይገባሉ። ስለዚህ ሴጣን እድሉን ያገኛል። ደግሞም ይሄንን ነገር information የሚያሰራጨው ሴጣን ነው። ምክንያቱም መጽሐፍ ቅዱስ ላይ የምናገኛቸው ነገሮች ሁሉ ዝግ ናቸው። ስለ መጨረሻው፣ ስለ ጌታ ስለሚመጣበት ቀን ያለው መጽሐፍ ቅዱሳዊ እውነት ዝግ ነው። ማንም የሚያውቀው እንደሌለ ነው ጌታ ኢየሱስ ክርስቶስም የተናገረውና ግን እኔ ዛሬ በዚህ ቪዲዮ ላይ አጭር የሆነች ውዝግብ ውስጥ እንዳንገባና ተረጋግተን የጌታን ምጽአት በመናፈቅ ህይወታችንን በመጠበቅ ከእግዚአብሔር ጋር ያለንን ህብረት በማጠናከርና ለዛ ህይወት የተዘጋጀ ነገር እያደረገ እንድንቆይ ቢያንስ የሆነች መሰረታዊ ነገር ትሆናችኋለች ብዬ ነው ያዘጋጀሁት ይህን ቪዲዮ። ነገር ግን ስለ መጨረሻው ዘመን ያለው አስተሳሰብ በጣም ብዙ አይነት ነው። አስተሳሰቡም ብዙ አይነት ነው። እንደገና ብዙ ትምህርቶች ናቸው ያሉት። ግን እንደ ክርስቲያን ልናውቀው የሚገባንን አንድ እውነት ላሳያችሁ ነው ይህን ቪዲዮ ያዘጋጀሁላችሁ። ስለዚህ ዛሬ ማካፍላችሁ ክፍል የሚገኘው ሁለተኛ ተሰሎንቄ ምዕራፍ 2 ላይ ያለውን ነው ማነብላችሁ። እንደዚህ ብሎ ይጀምራል። ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን ይህንን እንለምናችኋለን። በመንፈስ መገለጥ ወይም በቃል ወይም ከኛ እንደተላከ መልእክት የጌታ ቀን ደርሷል ብላችሁ ፈጥናችሁ ከአእምሯችሁ አትናወጡ፣ አትደንግጡ። ማንም ሰው በምንም መንገድ አያታላችሁ፣ አስቀድሞ አመፅ ሳይነሳ ለጥፋት የተመደበውም የአመፅ ሰው ሳይገለጥ ያ ቀን አይመጣምና። እርሱ አምላክ ከተባለና ከሚመለከው ነገር ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ነው። እርሱም በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ አዋጅ ያስነግራል ይላል። ቀጥሎ ያሉትን ቁጥሮች እመጣባችኋለሁ። እንግዲህ የተሰሎንቄን ቤተክርስቲያን ትንሽዬ ነገር ላሳያችሁ። የተሰሎንቄ ቤተክርስቲያን የመጀመሪያው መልእክትና ሁለተኛው መልእክት ሲጻፍ አንዳንድ ጥያቄ ነበረባቸው እነዚህ አማኞች። ሰው ከሞተ በኋላ ምን እንደሚሆን፣ ትንሣኤ አለ ወይ ትንሣኤ የለም ወይ የሚሉትን ነገሮች ለጳውሎስ ጠይቀውት ነበረ። ያንን ምላሽ ይሰጣቸዋል። ቀጥሎ ደግሞ በመካከላቸው የተወሰነ ክፍተት ነበር። ያ ምንድነው? ጌታ ኢየሱስ ክርስቶስ በቅርብ ይመጣል ተብሎ ስለተነገራቸው አይሰሩም። ህይወታቸው ላይ ያለውን ነገር ማለት ይሄ በምድር ላይ የተፈጠርንበትን መስራት፣ መንቀሳቀስ፣ የተለያዩ ነገሮችን ማድረግ የሚባለውን ህይወት አቁመው ጌታን እየተጠባበቁ ያሉበት ሰዓት ነው እና ሁሉንም ነገር እርግፍ አድርገው ትተዋል። ሌላ ደግሞ የሆነ political የሆነ system ያመጣባቸው ጫና ነበረ። ከዚህም የተነሳ ጳውሎስ ይህንን መልእክት ይጽፍላቸዋል። Basic ነገሩ ይሄ ነው። ስለዚህ እነዚህ ሰዎች ምንድን የሆኑት? ጌታ በቅርብ ይመጣል ተብለው ስለተነገራቸው በቃ ስራ ፈቶ ነው ብዙ ነገር የብዙ ሰዎችን ህይወት damage አድርገዋል። እነሱም ባለው ማህበረሰብ ውስጥ እንዲናቁ፣ እንዳይከበሩ፣ ቦታ እንዳይሰጣቸው ተደርገው ነበረ። ያ ምንድነው? ቁጭ ብለው ነው የሚውሉት። ቁጭ ብለው ነው በቃ ምንም የሚሰሩት ነገር የለም። በቅርብ ስለሚመጣ ምን ያደርግልናል፣ ምን ይሰራልናል የሚል ነገር ውስጥ ገብተው ስለነበረ ጳውሎስ ይህንን መልእክት ይጽፍላቸዋል። ስለዚህ አንዳንድ የተነሱ ነገሮች አሉ። እንግዲህ የተሰሎንቄን መልእክት አይደለም ዛሬ ላወራላችሁ የፈለኩት፣ ግን በዚህ በምዕራፍ 2፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ግን መጀመሪያ እየተናገራቸው ያለው ነገር ምንድን ነው? ስለ ክርስቶስ መምጣትና እኛም ወደሱ ስለምንሰበሰብበት ጉዳይ ያነሳላቸውና የጌታ ቀን ደርሷል ብላችሁ ፈጥናችሁ ከአይምሯችሁ አትናወጡ፣ አትደንግጡ ይላል። አሁን የጌታ ቀን ደርሷል ብሎ ሰው እየተናወጠ ያለበት ሰዓት አሁን ነው። አሁን ቅድም መጀመሪያው ላይ እንደነገርኳችሁ ብዙ ሰዎች መስከረም 23 እና 24 ሊሆን ነው ሲባሉ ተደናግጠው ቤታቸውንም ንብረታቸውን ምናምን የሸጡ ሰው ልክ እንደ ተሰሎንቄ እንዳሉ ቤተክርስቲያን አማኞች ነገር ዓለሙን እርግፍ አድርገው እየተጠባበቁ ያሉ ሰዎችም እንዳሉ ሰምቻለሁ። እንግዲህ የተለያዩ social media ን check ስታደርጉ እንደዚህ አይነት happen ያደረገባቸው ሰዎች አሉ። ስለዚህ አሁን መስከረም 23 እና 24 ጌታ ባይመጣስ እነዚህ ሰዎች በጣም ብዙ ነገር ውስጥ ሊገቡ ይችላሉ። እና ስለዚህ መደናገጥ አያስፈልግም፣ መታወክም አያስፈልግም፣ መጨነቅም አያስፈልግም። ምክንያቱም ጌታ ሲመጣ እኛ በክርስቶስ ያመንን ሰዎች፣ በክርስቶስ ሞትና ትንሣኤ የምናምን ሰዎች የምንደናገጥበት አይደለም። ለኛ ኢየሱስ ሊወስደን ነው የሚመጣው፣ ሊያስደነግጠን ሊያስፈራን አይደለም የሚመጣው። ለማያምኑትና ክርስቶስን ላልተቀበሉ ሰዎች ግን ያው ለፍርድ ነው የሚመጣባቸው። እነዚህ ሰዎች ሊጨነቁም ሊፈሩ የሚገባቸው ሊደናገጡ የሚገባቸው እነዚህ አይነት ሰዎች ናቸው። ነገር ግን ለኛ ለምናምነው የሚያስደነግጥ ቀን አይደለም፣ የምስራች ነው። ሁለተኛ ምስራች ነው። ጌታ ልንቀበር በአየር ላይ እንነጠቃለን። የሞቱት ይነሳሉ፣ እኛ በህይወት ያለነው በቅጽበት ዓይን የምንለወጥበት time ነው። ዓለም አቀፋዊ የሆነ ነገር ነው የሚካሄድበት በዛ ሰዓት፣ የሆነ local የሚደረግ ሳይሆን ዓለም ሁሉ ላይ የሚሆን የሚደረግ ነገር ስለሆነ ሁላችንም ከጌታ ጋር የምንሰበሰብበት time ነው። ስለዚህ የሚያስጨንቀን ነገር የለም። ለማንኛውም ጌታ ዛሬ የሚምጣ ነገ የሚምጣ የሚቀጥለው ዓመት የሚምጣ ወደፊት የሚምጣ እኛ እንደ ክርስቲያን ተዘጋጅተን መጠበቅ የሚገባንን ነገር እያስተካከልንና እንደ እግዚአብሔር ፍቃድ እየኖርን ያንን time መጠባበቅ የኛ ድርሻ ነው። ነገር ግን በዚህ መልእክት ላይ አንዳንዶች እንዳያታልሏችሁ ይላል። አሁን የተነሳውን የደቡብ አፍሪካዊ ሰባኪ የተነሳው ሰዎችን እያታለለ ነው ያለው ነው እንደ መጽሐፍ ቅዱስ። ምክንያቱም ጌታ ኢየሱስ ሲናገር ያችን ቀንና ሰዓቲቱን ማንም አያውቅም፣ መላእክቶች አያውቁም፣ ወልድም አያውቅም ከአብ በስተቀር ብሏል። ስለዚህ እግዚአብሔር የወሰነውና እግዚአብሔር የመደባት ያችን ሰዓት ለሰው ልጆች እንድትታወቅ አላደረገም። ድንገት ነው የሚሆነው። ኢየሱስም ሲመጣ እንደ ሌባ ብሏል። እንደ ሌባ ማለት ምን ማለት ነው? ሌባ ነው ማለት ሳይሆን ድንገት ባላሰብነው ወይ በተዋከብንበት ወይ ግርግር በሆነበት ሰዓት ላይ ወይም ጸጥ ባለበት ወይ እንቅልፍ በወደቅንበት ሰዓት ላይ ድንገት ሌባ እንደሚመጣ አይነት ነው የጌታ መምጫ የሚሆነው። ስለዚህ እንደዛ ከሆነ እዚህ ክፍል ውስጥ አስቀድመን ልናውቀውና አስቀድመን ያንን ነገር ይዘን ጌታ በዚህኛው ቀን ይመጣል ብለን ለግምትም እንኳን ለመገመትም የሚያስችለን ነገር ምንድን ነው? አመፅ ሳይነሳ ከዛ ደግሞ ለጥፋት የተመደበው የአመፅ ሰው ሳይገለጥ ያ ቀን አይመጣምና ይላል። ስለዚህ ወደ ጌታ መሰብሰባችንና የመነጠቅ ጊዜያችን ወይም ጌታ ዳግመኛ በሚመጣበት ሰዓት ላይ አመፅ የሚባል ነገር ይቀሰቀሳል። አመፅ አለ በምድር ላይ። አመፅ የሚባለው ነገር ሳይገለጥ ከዛ ደግሞ የአመፅ ሰው ያንን አመፅ የሚያስነሳው ሰው ሳይገለጥ አይሆንም ብሎናል። ስለዚህ አሁን እኛ መጠባበቅ ያለብን እንደ ክርስቲያን ዘመኑን ማየት፣ ጊዜውን ማየት፣ ምንድነው system ኡ፣ ምንድነው ዘመኑ፣ ምንድነው እየተደረገ ያለው፣ በሚዲያው ላይ እየተሰራጨ ያለው ነገር፣ ቴክኖሎጂ ስለምንድን ነው የሚያወራው፣ ሰዎች ስለምንድን ነው የሚናገሩት፣ ኢየሩሳሌም ሀገር ውስጥ እየተቀሰቀሰ ያለው ሁኔታ ምንድን ነው፣ ቤተ መቅደሱ ምን አይነት ሁኔታ ውስጥ ነው ያለው ይላል። ምክንያቱም ይሄ የአመፅ ልጅ የተባለው የሚያደርገውና የሚፈጽመው ተግባር ግልጽ የሆነ ተቀምጦልናል። ቤተ መቅደስ ውስጥ ይገባል። እንግዲህ መቅደስ ሲባል ኢየሩሳሌም ያለው መቅደስ ነው። እንግዲህ መቅደስ የሚባለው እግዚአብሔር የሚመለክበት፣ እግዚአብሔር አለ ተብሎ የሚታሰብበት፣ አሁንም ለመስራት እየተጣደፉ ያሉበት፣ መቅደሱን ወደ ነበረበት ስፍራና ወደ ነበረበት ቦታ ለማምጣት እየተሰራ ያለው ሁኔታ፣ ይሄ ሰው ሄዶ ቤተ መቅደስ ውስጥ ተቀምጦ አምላክ ከተባለው በላይ ራሱን ከፍ ከፍ በማድረግና አምላክ እንደሆነ፣ እሱ እውነተኛ አምላክ ሰዎች እንዲቀበሉት፣ ሰዎች በሱ እንዲያምኑ ያሳውጃል። ይሄ እንግዲህ ሲያሳውጅ ዝም ብሎ አንድ ኢየሩሳሌም ላይ ተቀምጦ ኢየሩሳሌም አካባቢ ላይ ያለ ሁኔታ አይደለም። ዓለም አቀፍ የሆነውን ነገር የሚያመጣ፣ ሰዎች ሁሉ በዓለም ያሉት ሁሉ አምላክ እንደሆነ እንዲቀበሉት የሚያደርግበትን ነገር በህዝቡ ዘንድ ያሳውጃል። ስለዚህ ይሄ ገና አልተገለጠም። እንደዚህ አይነት ነገር አላየንም፣ አልሰማንም። ገና የሚመጣ ነገር ነው። ምናልባት ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያቶች፣ አስተማሪዎች ምናምን በዘመን መካከል ተነስተዋል። ነገር ግን ይህ ሰውዬ በዋናነት የዘመን ፍጻሜ ስለሆነ ሰዎችም ወደ ፍርድ የሚመጡበት፣ ምክንያቱም የሱን አምላክነት ተቀብለው የእግዚአብሔርን እውነት ትተው እሱ አምላክ እንደሆነ የስህተትን ነገር ተቀብለው፣ እነዚህ ሰዎች እሱ አምላክ እንደሆነ ተቀብለውና ያንን አምላክነት accept ሲያደርጉ የእግዚአብሔር ፍርድ ለሰው ልጆች የሚሆንበት፣ እግዚአብሔር ጻድቅነቱን፣ እግዚአብሔር ትክክለኛ ፈራጅነቱ የሚታየው ብዙ ሰዎች ይህንን ሰውዬ ሲከተሉ ነው። ስለዚህ አሁን እንደምንመለከተው ይሄ ነገር happen አላደረገም፣ ወደፊት ገና የሚያደርግ ነገር ነው። ስለዚህ አትናወጡ፣ አትደንግጡ ሲላቸው ጳውሎስ ለተሰሎንቄ ቤተክርስቲያን ገና አልመጣም፣ ይሄ ሰውዬ ሳይገለጥ፣ የአመፅ ሰው ሳይገለጥ መጨረሻ አይሆንም፣ እኛም አንሰበሰብም ወይም አንነጠቅም፣ ጌታም አይመጣም እያለ የተወሰነ clear የሆነ ነገር ያሳየናል። የዘመኑን ሁኔታ እንድንመረምር የሚያደርግ ነገር ያሳየናል። ታዲያ ይህ ሰውዬ፣ የአመፅ የተባለው ሰውዬ በቤተ መቅደሱ ተቀምጦ አምላክነቱን ካሳወጀ በኋላ ብዙ ሰዎች ይህንን ሰውዬ እንዲከተሉትና ይህንን ሰው እንዲያምኑት የሚያደርግበት ነገር ምንድን ነው? ወረድ ብለን ቁጥር 8 ላይ ላንብብላችሁ። ከዚያም በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያስወግደውና በምጽአቱም ክብር ፈጽሞ የሚያጠፋው አመፀኛ ይገለጣል። የአመፀኛው አመጣጥ በሰይጣን አሰራር ላይ የተመሰረተ ሲሆን ይህም ሐሰተኛ ተአምራት፣ ምልክቶችና ድንቅ ነገሮች ይሆናሉ። እንዲሁም ይድኑ ዘንድ እውነትን ባለመውደድ ለሚጠፉ ሰዎች በሚያታልል በተለያየ የክፋት ስራ ይገለጣል ይላል። አያችሁ፣ አሁን ይሄ የአመፅ ሰው የሚገለጥባቸው ተአምራት፣ ድንቅ ምልክቶች ብዙ ሰዎች አምላክነቱን እንዲቀበሉ የሚያደርግ በሰይጣን አሰራር ወይም በሰይጣን possessed የሆነ ሰው፣ ሙሉነቱን ለሰይጣን አሳልፎ የሰጠና ሰይጣን ተቆጣጥሮት የሚንቀሳቀሰው ሰው እነዚህ ነገሮች በማድረጉ ምክንያት ብዙ ሰዎች በሱ መንፈስ ይታለላሉ ወይም በዚህ ሰውዬ ይታለላሉና ለዚህ ሰውዬ እንግዲህ ይሰግዳሉ፣ ያመልኩታል፣ እንደ አምላክ ይቀበሉታል። መጨረሻ ላይ ግን እግዚአብሔር ይሄንን ሰውዬም ይሄ አመፅንም ያስፋፋውንም አመፅንም የተባበሩትንም ሰዎች ወደ ፍርድ እንደሚያመጣቸው እናገኛለን። ስለዚህ ምልክትን፣ ተአምራትን፣ ድንቅን በማድረጉ በዚህ ሰው ይማረካሉ። ነገር ግን በምጽአቱ ይላል። አያችሁ እዚህ ክፍል ላይ ከዚያም በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያስወግደውና በምጽአቱም ክብር ፈጽሞ የሚያጠፋው አመፀኛ ይገለጣል። አሁን ምጽአቱ ከመምጣቱ በፊት ነው አመፀኛው የሚገለጠው። ምጽአት ማለት የጌታ ኢየሱስ ክርስቶስ የመምጫው ቀን ነው። ስለዚህ ኢየሱስ ክርስቶስ ከመገለጡና ከመምጣቱ በፊት ይሄ ሰውዬ ተገልጦ የራሱን mission የራሱን ነገር ያስፋፋል። ስለሚያስፋፋ ምጽአቱ በሚሆንበት ጊዜ በኢየሱስ እስትንፋስ ወይም በእሳቱ ይሄ ሰውም ከእሱ ጋርም የተባበሩት የሚጠፉበት time ምጽአቱ ሲመጣ ነው። ስለዚህ ለፍርድ የተጠበቁ ሰዎችና ለፍርድ የተመደበው የአመፅ ልጅ ሳይገለጥ መጨረሻው አይሆንም። ምክንያቱም እግዚአብሔር ነገሮችን ወደ ፍጻሜ የሚያመጣቸውና ሰዎችም ፍርድ የሚገባቸው በአመፃቸው ምክንያት ወደ ፍርድ እንዲመጡ ይሄ ሰውዬ መገለጥ አለበት። ስለዚህ በዚች በአጭር ቪዲዮ ግራ ሳትጋቡ፣ ሌላ አስተሳሰብ ሳትይዙ በዚህ ክፍል ውስጥ የፊት ለፊታችን ያለውን ዘመንና በፊት ለፊታችን ያለውን ሁኔታ በዚች በአጭር ክፍል ውስጥ መረዳት እንችላለን። ስለዚህ ግራ የሚያጋባችሁ የሚያስጨንቃችሁ ነገር የለም። ምናልባት ቤታችሁን ሸጣችሁ ኑሯችሁን ትታችሁ ይሄ መጨረሻው ዘመን ቅርብ ነው፣ መስከረም ላይ 23 እና 24 ነው እያላችሁ እየተደናገራችሁ ከብዙ ነገር የተጓደላችሁ ሰዎች ካላችሁ ድንገት ይሄ ቪዲዮ ከደረሳችሁ እናንተ ጋር no፣ እንደዚህ አይሆንም። የመጨረሻውና ፍጻሜው የሚሆነው ይህንን process እግዚአብሔር ተከትሎ የሚሄድበት process አለ። እግዚአብሔር ፍቃዱንና ሀሳቡን የሚፈጽምበት የራሱ process አለው። ስለዚህ ሰዓቱንና ቀኑን አናቀውም እንጂ ይሄ process ማለቅ አለበት። እንግዲህ መጽሐፍ ቅዱስ የምጥ መጀመሪያ የተባሉት ኢየሱስ ክርስቶስ ከመጣበት ጊዜ እስከ መጨረሻው እሱ እስከሚመጣበት ጊዜ ያለውን time ውስጥ መሬት መንቀጥቀጥ፣ ረሃብ፣ ቸነፈር፣ ጦርነት፣ ህዝብ ከህዝብ ጋር፣ መንግስት ከመንግስት ጋር እየተመለከትን ያለንበት ሰዓት በጣም እየሰፋ ያለበት ጊዜ ነው። ይሄ ማለት ገና የምጡ መጀመሪያ ነው። ዋናውና ከፍተኛው የአመፅ እንቅስቃሴ ወይም አመፅ የሚከናወንበት፣ አመፅን አደባባይ ላይ የምንመለከትበት፣ አመፅ ፊት ለፊት የምናይበት time ከፊት ለፊታችን ባሉት ዘመናት ወይም አመታት ውስጥ የሚከናወን ነው። ስለዚህ ይሄ በሚሆንበት ሰዓትና አመፅ በሰፋበትና የአመፅ ልጅ በተገለጠበት ሰዓት ላይ የዛን ሰዓት ላይ ቤታችሁንም ንብረታችሁንም ምናችሁንም ብትሸጡ ቢያንስ ይሻላል። Already time ኡ ላይ ተገናኝታችኋል። የአመፅ ልጅ ሲፈረድበትና ከአመፅ ጋር የተባበሩት ወደ ፍርድ የሚመጡበት ሰዓት እንደደረሰ ስለገባችሁ የዛን ሰዓት ላይ ለብዙ ነገር ራሳችሁን ማዘጋጀት ትችላላችሁ። እስከዛው ድረስ ግን ስራችሁን እየሰራችሁ ኑሯችሁን እየኖራችሁ፣ የምታገቡም እያገባችሁ፣ ቢዝነሳችሁን እየሰራችሁ፣ በቃ በዚች ምድር ላይ የተመደበላችሁን ህይወት እየኖራችሁ ጌታን በመናፈቅና በመጓጓትና ለጌታ ያላችሁን ትጋት በመጨመር በቅድስና እግዚአብሔርን በመፍራት የምትኖሩበትን ህይወት እያጠናከራችሁ መሄድ አለባችሁ እንጂ ተስፋ ቆርጣችሁ፣ ደክማችሁ፣ ዝላችሁ፣ ፈርታችሁ አንድ ቦታ ላይ stuck አድርጋችሁ እንድትኖሩ እግዚአብሔር አይፈልግምም። ደግሞም ይሄም ደግሞ መጽሐፍ ቅዱሳዊ እውነት አይደለም። ምክንያቱም እነዚህ ሰዎች ስራ ፈት ሆነው ተቀምጠው በማህበረሰቡ የተናቁ፣ የማይከበሩ፣ በሰው ጉዳይ ውስጥ የሚገቡ፣ የተለያየ ነገር ውስጥ የሰው ህይወትን በጣም ምስቅልቅል ያለው ሰዎች ናቸው። የተሰሎንቄ ሰዎችን ካያችሁ፣ ክፍሉን በደንብ ካጠናችሁና እንደዚህ አይነት ህይወት ውስጥ እንገባለን። ስለዚህ አንዳንዴም ሰይጣን በእንደዚህ አይነት ሰዎች ውስጥ ተጠቅሞ ብዙ ሰዎችን ወደማይሆን መንገድ ይመራቸዋል። ስለዚህ እንደዚህ አይነት ሰዎች ሲነሱ ቶሎ ብላችሁ የእነሱን ሰዎች information ይዛችሁ መጽሐፍ ቅዱስ ምንድን ነው የሚለው፣ የመጽሐፍ ቅዱስ እውነት የትኛው ነው ብላችሁ መጽሐፍ ቅዱስን መመርመር ይጠበቅባችኋል። ደግሞም እንደዚህ አይነት ቪዲዮ የሚሰሩ ሰዎችን እየተከታተላችሁ ማየት የእናንተ ድርሻ ነው። እስካሁን ድረስ ከተከታተላችሁኝ subscribe ማድረግ አትርሱ። በሌላ ቪዲዮ ደግሞ እንገናኛለን። ሰላም ቆዩ።